የተከበራችሁና የተወደዳችሁ ተመልካቾቻችን፣ የምትመለከቱት የኢቢኤስ አዲስ ነገር የማለዳ ስርጭታችንን ነው። አብራችሁን ስለሆናችሁ እያመሰገንን ወደ መጨረሻው ዝርዝር መረጃችን ከማለፋችን በፊት አንድ ጉዳይ እናንሳላችሁ። የአዲስ አበባ ከተማ አስተዳደር የምግብና ዋስትና ልማታዊ ሴፍትኔት ኤጀንሲ ለሁለተኛ ዙር በከተማዋ በሚገኙ 124 ወረዳዎች በዝቅተኛ የኑሮ ደረጃ የሚገኙ ከ109 ሺህ በላይ የሚሆኑ ዜጎችን ተጠቃሚ የሚያደርግ ፕሮግራም ሊጀምር እንደሆነ አስታውቋል። ኤጀንሲው ይህን ያስታወቀው ፕሮግራሙን ተግባራዊ ለማድረግ ከኢትዮጵያ ንግድ ባንክ ጋር በጋራ ለመስራት ባደረገው የስምምነት መድረክ ላይ ነው። እንደ ኤጀንሲው ገለጻ ከ2009 ዓ.ም ጀምሮ በመጀመሪያ ዙር ከ415 ሺህ በላይ ዜጎችን ተጠቃሚ ማድረጉን የሰማን ሲሆን፣ እነዚህን ዜጎች በገቢ ራሳቸውን ይችሉ ዘንድ የተለያዩ ስልጠናዎችን መስጠት ማለትም የህይወት ክህሎት፣ የንግድ እቅዶችንና የቁጠባ ባህላቸውን የሚያሳድጉበት መንገድ ማሳየት እንዲሁም በአካባቢ ልማት ስራ በማሳተፍ ኤጀንሲው ላለፉት ጊዜያት ሲሰራ መቆየቱን አድምጠናል። ኤጀንሲው በሁለተኛ ዙርም በአዲስ አበባ ከተማ አስተዳደር ስር ባሉ 124 ወረዳዎች በዝቅተኛ የኑሮ ደረጃ የሚገኙ ከ109 ሺህ በላይ የሚሆኑ የማህበረሰብ ክፍሎችን ዘለቄታዊ የገቢ ምንጭ እንዲኖራቸው መሰል ስራዎችን ለመስራት ተዘጋጅቻለሁ ብሏል። ከስራዎቹ መካከል ደግሞ አንዱ ቁጠባ ሲሆን፣ ለዚህ ይረዳው ዘንድም ከኢትዮጵያ ንግድ ባንክ ጋር በጋራ እየሰራ እንደሆነ ኤጀንሲው ያስታወቀ ሲሆን፣ እስካሁንም የፕሮግራሙ ተጠቃሚ የሆኑ ዜጎች ከሚያገኙት ገንዘብ 20% እንዲቆጥቡ በማድረግ ከ490 ሚሊዮን በላይ ገንዘብ መቆጠቡን ከኤጀንሲው ሰምተናል። በቀጣይም የፕሮግራሙን ተጠቃሚዎች የቁጠባ ባህላቸውን እንዲያሳድጉ ከባንኩ ጋር እንደሚሰራ የኤጀንሲው ዋና ዳይሬክተር አቶ አሳመነ ጌራ ወርቅ ጠቁመዋል።
በተለያየ መንገድ እንግዲህ ገቢያቸው እኛም ስናማክር፣ ስንደግፍ፣ ስናሰለጥን በዚህ ላይ ብቻ ጥገኛ እንዲሆኑ አይደለም። ሌሎች ስራዎችንም በተጓዳኝ ለምሳሌ እኛ ጋር የሚቆዩት 4 ሰዓት ብቻ ነው። ከ4 ሰዓት የተረፈውን ስራ ምርታማ በሆነ መንገድ እንዲያሳልፉ፣ የተለያዩ በአካባቢያቸው የተለያዩ የስራ መስኮችን እንዲያዩና እዛ ውስጥ እየገቡ ተጨማሪ ገቢ እንዲያገኙ እናደርጋለን ማለት ነው። ስለዚህ 20% ብቻ ሳይሆን ከዛም በላይ መቆጠብ የሚችሉበት ሁኔታ ይፈጠራል። በመጨረሻ ባንኩ ይህን ነው የሚያስፈጽምልን ማለት ነው። እኛና ተጠቃሚዎቹ የተማመንበትና የተግባባንበትን ነገር minimum 20% እና ከዛ በላይ እንዲቆጥቡ ማድረግ ነው።